ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። የትግራይ ሰራዊት እንዲበተን እየተደረገ ነው በማለት በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ገልጿል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል በአዲስ አበባ በስድስት ክፍለ ከተሞች የስምና ንብረት ዝውውር መታገዱ ተሰምቷል። መረጃውን አጠናክረን ይዘናል። በተጨማሪም በእስር ላይ የሚገኙት የህዝብ ተወካዮች ምክር ቤትና የአማራ ክልል ምክር ቤት አባላቱ ክርስቲያን ታደለና ዮሐንስ ቧያሌው ህመማቸው ብሶባቸዋል መባሉንና ቴስላ ኩባንያ 700 ሺህ የተሸጡ መኪኖችን እንደሚሰበስብ መግለጹን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ቴስላ ኩባንያ 700 ሺህ የተሸጡ መኪኖችን እንደሚሰበስብ ገለጸ። ቴስላ ኩባንያ በቅርቡ ከ2 ሚሊዮን በላይ መኪኖችን መጥራቱ ይታወሳል። በዓለማችን ቁጥር አንድ ባለጸጋ በሆነው ኤለን መስክ የተመሰረተው ቴስላ ኩባንያ ለ700 ሺህ መኪኖች ጥሪ አቅርቧል። መሰረቱን አሜሪካ ያደረገው ይህ ኩባንያ ሳይበር ትራክ እና ሞዴል ዋይ የተሰኙ መኪኖችን ሞዴሎች ጥሪ ከተደረገላቸው መካከል ዋነኞቹ ናቸው። ኩባንያው አሁን ጥሪ ላደረገላቸው መኪኖቹ ነፃ የቴክኒክ አገልግሎት እንደሚሰጥም አስታውቋል። በተለይም ሳይበር ትራክ በመባል የሚታወቀው የመኪና ሞዴል ችግር አለበት በሚል ከገበያ ላይ እንዲሰበሰብ ጥሪ ሲደረግ የአሁኑ ለሰባተኛ ጊዜ ነው። እንደ ዩሮኒውስ ዘገባ ቴስላ ኩባንያ ባለፈው የካቲት ወር ላይ ለ2.2 ሚሊዮን መኪኖች ጥሪ አቅርቦም ነበር። እንዲሁ ባሳለፍነው ሐምሌ ወር ደግሞ 1.8 ሚሊዮን ያህል መኪኖችን የመጋጨት አደጋ ሊያጋጥማቸው ይችላል በሚል ጥሪ አቅርቦ ተገቢውን ጥገና መስጠቱን አይዘነጋም። የመኪና አምራች ኩባንያዎች ለደንበኞቻቸው የተሸጡ መሰል የቴክኒክ ችግር ሲያጋጥሙ ጥሪ ማድረግ የተለመደ ሲሆን ጥገናዎችን በነጻም ይሰጣሉ። ኤለን መስክ ሹፌር አልባ መኪኖችን በማምረት ለዓለም ገበያዎች በማቅረብ ላይ ሲሆን አሜሪካና አውሮፓ ደግሞ ዋነኛ መዳረሻዎች ናቸው። ከቻይና ጋር ብርቱ ፉክክር የገጠመው ቴስላ ኩባንያ በተለይም እየተጠናቀቀ ባለው የፈረንጆቹ 2024 በቢዋይዲ ኩባንያም ተበልጧል። በአዲስ አበባ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞችና በተመረጡ ወረዳዎች የስምና ንብረት ዝውውር መታገዱን የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ አስታውቋል። ኤጀንሲው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየሰራ መሆኑን የገለጸ ሲሆን ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩንም አመላክቷል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱም ተገልጿል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ መሆኑንም አመላክቷል። በዚህም መሰረት የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወንም ተጠቅሷል። ክፍለ ከተሞቹ የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ ክፍለ ከተማ፣ ቦሌና ኮልፌ ቀራኒዮ መሆናቸውም ተገልጿል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞች ወረዳዎች እስከ ቀጣዩ ሚያዝያ ወር ድረስ የስምና ንብረት ዝውውር መታገዱም ተገልጿል። ባለይዞታዎቹ ከታህሳስ 20 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻቸውንም እንዲያቀርቡም ጥሪ ቀርቧል። በእስር ላይ የሚገኙት የሕዝብ ተወካዮች ምክር ቤትና የአማራ ክልል ምክር ቤት አባላቱ ክርስቲያን ታደለና ዮሐንስ ቧያለው ህመማቸው ብሶባቸዋል ተብሏል። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው ገልጸዋል። የቅርብ ቤተሰቦቹ እንደሆነ የተገለጹት እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸውም ተናግረዋል። እንዲሁም ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸው ጠበቃቸው አቶ ሰለሞን ገዛኸኝም ገልጸዋል። ከቀዶ ሕክምና በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሰዋቸዋል ሲሉ ቤተሰቦቻቸው መናገራቸውንም ቢቢሲ ዘግቧል። አንድ የክርስቲያን ታደለ የቅርብ ቤተሰብ እንደገለጹት ቁስሉም አልደረቀም እና ደግሞ ደም እየፈሰሳቸው ነው። ሐኪሞቹም ተናግረዋል ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥም እንድታመጧቸው ብሎ ነበር። ነገር ግን ከቀዶ ሕክምና በኋላ ወደ ሆስፒታል አለመወሰዳቸውንም ገልጸዋል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 2017 ዓ.ም ባወጣው መግለጫ ታራሚዎችን ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዘዋውሩም አሳውቆ ነበር። ይህንንም ተከትሎ በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረው የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 2017 ዓ.ም እስከ ታህሳስ 13 2017 ዓ.ም ድረስ ተቋርጦ የሚቆይ መሆኑን ተጠቁሟል። ኮሚሽኑ በዚሁ መግለጫው ካለፈው ሳምንት ማክሰኞ ጀምሮ የተቋረጠው አገልግሎት ከዛሬ ታህሳስ 14 እንደገና እንደሚጀምር በመግለጫውም ገልጾ ነበር። ነገር ግን የአቶ ክርስቲያን ታደለና የአቶ ዮሐንስ ቤተሰቦች ዛሬም ምግብ ማስገባትና እስረኞቹን መጠየቅ እንዳልቻሉም ተናግረዋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የትግራይ ሰራዊት በዲዲአር ስም እንዲበተን እየተደረገ ነው በማለት በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ገልጿል። በዶክተር ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የትግራይ ክልል ጊዜያዊ አስተዳደር አመራሮች ታጣቂዎችን ትጥቅ በማስፈታትና በመልሶ ማዋሃድ ስራ ስም የትግራይ መሰረታዊ ጥያቄ ሳይመለስ የቀድሞ ተዋጊዎች እንዲበተኑ እየተደረገ ነው ሲልም ክስ አሰምቷል። የህወሓት አንዱ ክፋይ በመቀሌ ከተማ የእምቢታ ዘመቻ ብሎ የጠራው ስብሰባ ሲጠናቀቅ ጊዜያዊ አስተዳደሩ እንዲፈጸም የተሰጠውን ስራ ሙሉ በሙሉ ወድቋልን በማለትም ገልጿል። በሌላ በኩል የክልሉ ጊዜያዊ አስተዳደር ካቢኔ ለ3 ቀናት ያካሄደውን ስብሰባ አስመልክቶ ባወጣው መግለጫም ክልሉን ወደ ግርግርና የአመፅ ተግባር ለማስገባት የሚቀሰቅሱት ላይ ጊዜያዊ አስተዳደሩ አይታገስምም ብሏል። የሁለቱ ቡድኖች ፖለቲካ ሽኩቻ አሁንም ድረስ መፍትሄ ሳያገኝ እንደዘለቀም ይገኛል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።